ሰላም ሰላም፣ እንደምን አላችሁ የቻኔል ቤተሰቦች፣ እንደምን አላችሁ? እንኳንም ለብርሃነ መስቀሉ በሰላም አደረሳችሁ። ያው እንደተለመደው ለዛሬ ትምህርት ይዤ ቀርቤያለሁ። በቻኔሌ እንግዲህ ሶስቱን ቋንቋዎች ፈረንሳይኛ፣ አረብኛ እና ቻይንኛ በቅርብ ጊዜ መሞከሬ ይታወሳል። የተለያዩ lesson ኦችንም አዘጋጅቼ ማቅረቤ ይታወሳል። ዛሬ ባለፈ ካቀረብኩት ቀጥሎ የሚቀርብ የአረብኛ ትምህርት ይዤ ቀርቤያለሁ። Lesson 1 ነው ይሄ። Lesson 1 ሆኖ ግን በተለያየ ክፍል ነው የቀረብኩት፣ የአረብኛ ፊደላትን ማለት ነው። ወሳኙ ነገር ስለሆነ ቅድሚያ ለማየት የፈለጉትም ለዛ ነው። ምክንያቱም መጀመሪያ ፊደላቶቹን እንዴት ይነበባሉ፣ ቅርጻቸውስ ምን ይመስላል የሚለውን ነገር ካልተለየ የምናገኘውን ነገር ማንበብና understand ማድረግ ስለሚያስቸግር ቅድሚያ ፊደላቶቹን ማወቅ ወሳኝ ስለሆነ ማለት ነው። ይህንም የአረብኛ ፊደል በተለያየ ክፍል ነው ለማቅረብ የሞከርኩት። ምክንያቱም 28ቱን የአረብኛ ፊደላት በአንድ ትምህርት መጨረስ ስለማይቻል በተለያየ ክፍል ነው ያቀረብኩት ማለት ነው። ባለፈ ወደ ሁለት ያህል ክፍል አቅርቤያለሁ። ዛሬ ደግሞ ሶስተኛውን ክፍል እቀጥላለሁ ማለት ነው። ስለዚህ እንቀጥላለን። Arabic lesson 1, Arabic alphabets part 3, الحروف العربية الفصل እንቀጥላለን ማለት ነው። እሺ፣ الحروف العربية Arabic alphabets ማለት ነው። ባለፈ ያው ናቸው አይተናቸዋል። ባለፈ ያየናቸው እንዳሉ ሆነው ዛሬ ካቆምንበት እንቀጥላለን ማለት ነው። ስለዚህ ይሄኛው ዛይ ይባላል። እቺ ይሄ ማለት ነው ዛይ ይባላል። ይሄ ደግሞ ሲን ይባላል። እቺ ምን ትባላለች? ሲን ትባላለች። ይሄኛው እቺኛዋ ደግሞ ምን ትባላለች? እቺ ሽን ትባላለች። ሽን በ detail እናያቸዋለን እነዚህ። ስለዚህ እንግዲህ በባለፈ እንዳልኳችሁ የአረብኛ ፊደላት ለየት የሚያደርጋቸው ከሌላው ቋንቋ የተለያየ ቅርጽ መኖራቸው፣ መጀመሪያ ላይ ሲሆኑ፣ መጨረሻ ላይ ሲሆኑ፣ መሀል ላይ ሲሆኑ የተለያየ ቅርጽ መኖራቸው ነው ለየት የሚያደርጋቸው። ለምሳሌ የእንግሊዝኛ ቋንቋ ፊደል መሀል የሚሆን መጨረሻ የሚሆን ዳር የሚሆን መጀመሪያ ላይ የሚሆን አንድ አይነት ቅርጽ ነው የሚይዘው። ለምሳሌ A አለች አይደል? እንግሊዝኛ A ምንጊዜም ቢሆን A ናት። በቃ መሀል ላይም ሆነች ዳር ላይም ሆነ መጨረሻ ላይም ሆነ A ነው፣ ቅርጹን አይቀይርም። በአረብኛ ግን ሌላ ነው እንትኑ፣ ማለት የቅርጽ ለውጥ ያመጣሉ። የተለያየ ቦታ ላይ ሲሆኑ የተለያየ ቅርጽ ስለሚኖራቸው ማለት ነው። ስለዚህ እዚህ ላይ በደንብ ማየቱ በጣም ወሳኝ ነው ማለት ነው። ስለዚህ isolated ይላል እዚህ ጋር። Isolated ማለት ብቻቸውን ሲቆሙ ማለት ነው። ይሄ አሁን ዛይ ብቻውን ሲሆን የዚህን ቅርጽ ይኖረዋል ማለት ነው። መጨረሻ ላይ ሲሆን ወይም end ሲሆን የዚህን ቅርጽ ይኖረዋል ማለት ነው። ስለዚህ ይህን ለማጠናከር የሰጠኋቸው የቃላት ምሳሌዎች አሉ።
ከሰጠሁት ቃላት ያለበትን ቦታ በመለየት ቅርጹን እንዴት አድርጎ ይዟል የሚለውን ማየት ይቻላል ማለት ነው። ስለዚህ ራምዝ የሚለው አሁን ይሄ ራምዝ የሚለው ቃላት ላይ መጨረሻ ላይ አሁን ያለበት ቦታ እዚህ ጋር ነው ያለ ማለት ነው። እዚህ ጋር ይታያል አይደለም? አያችሁ፣ እዚህ ጋር ይታያል ይቺ። ስለዚህ ይቺ ቅርጽ አሁን እዚህ ከዚህ ቃላት ውስጥ እዚህ ይችን ማየት ይቻላል ማለት ነው። ስለዚህ እቺ ማለት ነው። I think ግልጽ ነው። ስለዚህ በዚህ መልክ እናያለን ማለት ነው። ሌላው ደግሞ ምንድነው ደግሞ ሌላው መካከል ላይ ሲሆንስ ነው። አሁን መጨረሻ ላይ ሲሆን አይተናል። መካከል ላይ ሲሆንስ የዚህን ቅርጽ ይዘው። ስለዚህ ይሄ የሰጠሁት ምሳሌ አለ። ከዛሊክ የሚል አለ። እዚህ ከዛሊክ የሚለው ቃላት ላይ መጨረሻ ላይ ማለት ይቅርታ መካከል ላይ ምን ያህል ቅርጽ ይዛል የሚለውን ምን አይነት ቅርጽ ይዛል የሚለውን እዚህ ማየት ይቻላል ማለት ነው። አያችሁ፣ ይሄ መካከል ላይ ሲሆን ነው። መጀመሪያ ላይ ሲሆን ወይም initial ሲሆን መጀመሪያ ላይ ይሄን ቅርጽ ይይዛል። የሰጠሁት ምሳሌ አለ። ዛማን የሚለው ቃል ላይ የመጀመሪያው የዚህን ቅርጽ ይዟል ማለት ነው። ስለዚህ በዚህ መልክ ማየት ይቻላል ማለት ነው። ሌላው ድምፁ ነው። ይሄ ዛይ ምን አይነት ድምፅ አለው የሚለውን የእንግሊዝኛውን Z ነው የሚወክል ማለት ነው። በእንግሊዝኛ ለምሳሌ የ Z ድምፅ ያላቸው ድምጾች የሚወክለው ይሄ ዛይ ነው ማለት ነው። ሌላው የምናየው ምንድነው? ሲን ስሙ ነው። ይሄ ሲን ይባላል። ይቺ በዚህ ብቻዋን ስትሆን በዚህ መልክ ነው የምትቀመጠው። ቅርጿን አትቀይርም፣ ብቻዋን ተነጥላ ስትቀመጥ። ቅድም እንዳልኩት ግን ምንድነው መሀል ላይ መጀመሪያ ላይ እና መጨረሻ ላይ ሲሆኑ ቅርጽ የሚቀይሩ ብያለሁ። ብቻቸውን ሲሆኑ ግን ቅርጻቸውን እንደያዙ ነው የሚቀመጡት። ስለዚህ ይሄ ሲን መጨረሻ ላይ ምን አይነት ቅርጽ አለው? ይሄ ቅርጽ አለው ማለት ነው። ስለዚህ ይሄን ለዚህ መጠናከሪያ የሚሆን የቃላት ምሳሌ ሰጥቻለሁ። ለሁሉም የቃላት ምሳሌ ስለሰጠው በጥሞና እንድታዳምጡ የምፈልገው እንድትከታተሉኝ። ስለዚህ እዚህ አሁን ንለምስ የሚለው ቃል ውስጥ መጨረሻ ላይ አሁን እዚህ ጋር ይታያል ማለት ነው። ከዚህ ላይ ይታያል ማለት ነው። ይሄ ከዚህ ጋር እያያችሁት ነው አይደል? እንዴት እንደሆነ። ስለዚህ በዚህ መልክ ነው የምናጠናቸው ማለት ነው። ሌላው ይሄ አሁንም መሀል ላይ ሲሆን ምን አይነት ቅርጽ ይይዛል የሚለው እዚህ ጋር ይኸው በግልጽ አሳይቻለሁ። ምሳሌ የሰጠሁት አለ። ከሰጠሁት ቃላት ውስጥ እዚህ ላይ ነው ያለ ማለት ነው። ይሄ ቅርጽ ከዚህኛው ቅርጽ ጋር ተመሳሳይ ነው ማለት ነው። ሌላው መጀመሪያ ላይ ሲሆንስ፣ መጀመሪያ ላይ ሲሆን የዚህ ቅርጽ ነው የሚሆነው። የሰጠሁት ምሳሌ አለ። ሰላም የሚል፣ ሰላም ከሚለው ይሄ መጀመሪያ ላይ ይሄ ቅርጽ ይዞ ይታያል ማለት ነው። ከየትኛው ጋር? ከዚህኛው ጋር ተመሳሳይ ነው ማለት ነው። በዚህ መልክ ማጥናት ያስፈልጋል ማለት ነው። ሌላው ሽን ስናይ ደግሞ እዚህ ጋር ብዙም ጊዜ አልወስድም። ለምን? እዚህ ጋር ያለው dot ብቻ ካልሆነ በቀር ከላይኛው ከሲን ጋር ተመሳሳይ ነው እንትናቸው nature ኣቸው። ስለዚህ የቅርጻቸው ሁኔታም ተመሳሳይ ስለሆነ ምንም እንትን ማለት አያስፈልግም። ይሄ ማለት ነው እነዚህ ይሄ ሲን እና ሽን የሚለያቸው ይሄኛው ሽን እዚህ ጋር ሶስት dot መኖሩ ነው። እዚህ አናቱ ላይ እዚህ ጋር ይታያል አይደል? እዚህ ጋር ሶስት dot መኖሩ ነው እንጂ ተመሳሳይ ነው ሌላው ነገር። ለምሳሌ እዚህ ጋር end ላይ የዚህ ቅርጽ ነው አይደል? ይሄ ሲን። ሽንም አሁን እዚህ ጋር end ላይ ይኸው የዚህ ራሱ ተመሳሳይ ቅርጽ ነው። እዚህ ላይ middle ሲሆንም ተመሳሳይ ቅርጽ ነው። እዚህ ጋር middle ሲሆን እዚህ ጋር ማለት ነው። ይሄና ይሄ ተመሳሳይ ቅርጽ ነው። The only difference is እዚህ ጋር አናቱ ላይ ያለው ሶስት ነጥብ ብቻ ነው የሚለየው እንጂ ተመሳሳይ nature ነው ያላቸው ማለት ነው እነዚህ። ስለዚህ ይህንም በዚህ መልክ ማጥናት ነው። ድምፁ ግን ይሄኛው sound ኡ የሺ ድምፅ ነው የሚኖረው። ይሄ CH የእንግሊዝኛው ወይም የሺ ድምፅ ነው። ይሄኛው ግን የ S ድምፅ ነው የሚኖረው፣ የእንግሊዝኛውን የ S ድምፅ ማለት ነው። ስለዚህ ወደሚቀጥለው slide ነው የሚሄደው። የሚቀጥለውን የምናያቸው ምንድን ነው? ሳድ ይባላል። ይቺ ሳድ ትባላለች። ይሄኛው ደግሞ ዛ ይባላል። ዛድ ይባላል። ይሄኛው ደግሞ ይሄኛው ማለት ነው። Sorry፣ ይሄኛው ዛድ ይባላል። ይችኛዋ ደግሞ ታ ትባላለች ማለት ነው። እነዚህን በዝርዝር እናያቸዋለን ማለት ነው። ስለዚህ መጀመሪያው ወደ ሳድ ስንሄድ isolated ሲሆን ብቻውን ሲሆን ይሄ ነው ያለው ቅርጽ። መጨረሻ ላይ ሲሆን ይሄ ነው ያለው ቅርጽ። ስለዚህ ይሄ መጨረሻ ላይ ሲሆን ያለው ቅርጽ ቃላት ላይ እንዴት አይነት ሁኔታ አለው የሚለው ምሳሌ ሰጥቻለሁ። እዚህ ጋር ይሄ ማለት ነው። ይቺ مخلص ከሚለው ቃል ውስጥ እቺ ትታያለች። ከዚህ ጋር ተመሳሳይ ነው ማለት ነው። ስለዚህ መካከል ላይ ሲሆንስ ነው። መካከል ላይ ሲሆን ደግሞ የዚህን ቅርጽ ይይዛል። ስለዚህ ይሄ ቅርጽ ቃላት ላይ ምን አይነት ሁኔታ አለው የሚለው ምሳሌ ሰጥቻለሁ። አሁን መስር ከሚለው ይኸው እዚህ ጋር መካከል ላይ ማለት ነው። ሌላ initial ሲሆን ወይም መጀመሪያ ላይ ምን አይነት ቅርጽ አለው የሚለው ይህን ቅርጽ ነው የሚኖረው። ለዚህ እንትን ደግሞ ለዚህ ማጠናከሪያ የሚሆን ምሳሌ ሰጥቻለሁ። ሰዓብ ከሚለው ቃል ውስጥ ይሄው ይህን ቅርጽ ይዞ ተቀምጧል ማለት ነው። ከዚህ ጋር ማለት ነው። I think ግልጽ ነው ብዬ ነው የማስበው። ይሄ ማለት ነው። ይሄ ይቺ እዚህ ጋር ከዚህ ጋር ማለት ነው። አያችሁ። ከዚህ ቃል ውስጥ ደግሞ ይቺ መሀል ላይ ያለችው ቅርጽ እዚህ ጋር ማለት ነው። Middle የሚለው ይሄ ስለሆነ ይሄ middle ደግሞ እዚህ ጋር መካከል፣ እዚህም በተመሳሳይ መጨረሻ ላይ የሚለው ለምሳሌ የዚህን ቅርጽ ብለናል አይደለ? ይሄ መጨረሻ ላይ ማለት ነው። በቃ በዚህ መልክ ማየት ነው የሚያስፈልገው። ሌላው የምንሄደው ወዴት ነው? ዳል። ዳል ማለት ይሄ ነው። Isolated ሲሆን ይሄ ቅርጽ ነው የሚይዘው ብቻውን ሲቆም ማለት ነው። መጨረሻ ላይ ሲሆን ደግሞ ይሄ ነው። ይሄ አዎ፣ አሁንም ቢሆን እዚህ ጋር ቅድም እንዳልኩት አንድ ነገር ማሳየት እፈልጋለሁ። Okay። እዚህ ላይ ማሳየት የምፈልገው ነገር ይሄ ሳድ እና ዳል ዳድ ተመሳሳይ ነው። ቅድም እንዳልኩት አሁን ይሄና ይሄ ምንድነው ልዩነቱ? እዚህ በላዩ ላይ አንድ ነጥብ መኖሩ ብቻ ነው። አያችሁ፣ ይሄ ቅርጽና ይሄ ቅርጽ ተመሳሳይ ነው። ነገር ግን እዚህ ጋር አንድ ነጥብ በመኖሩ ብቻ ነው የሚለየው እንጂ አንድ አይነት። አሁንም ቅድም እንዳልኩት nature ኣቸው ተመሳሳይ ነው። ቅርጻቸውን ሲቀይሩ ይኸው እዚህ ጋር እንደምታዩት ማለት ነው ሁሉ ነገር ተመሳሳይ ነው። ነገር ግን ከላይ ነጥብ በመኖሩ ብቻ ስለሚለይ ተመሳሳይ nature ነው ያለው። የዚህ ጋር ብዙ ጊዜ መውሰድ አያስፈልግም ማለት ነው። እዚህ ጋር መመልከት ትችላላችሁ። ምሳሌ ከሰጠሁት ማየት ይቻላል ማለት ነው። ስለዚህ ወደ ታ ነው የምንሄደው። ታ ደግሞ isolated ስትሆን ወይም ብቻዋን ስትቆም የዚህን ቅርጽ ነው የምትይዘው። መጨረሻ ላይ ሲሆን የዚህን ቅርጽ ነው። ምሳሌ ሰጥቻለሁ። ለምሳሌ እዚህ ጋር እና مخطط ከሚለው ቃል ውስጥ ይሄ ከዚህ ጋር ተመሳሳይ ነው ማለት ነው። መካከል ላይ ሲሆን ደግሞ የዚህን ቅርጽ ነው የሚይዘው። ይሄ مطعم ከሚለው ቃል ውስጥ መካከል ይሄው ማለት ነው። ይሄና ይሄ ተመሳሳይ ነው ማለት ነው። መጀመሪያ ላይ ሲሆን ደግሞ የዚህን ቅርጽ ነው የሚይዘው። طريق ከሚለው ቃል ውስጥ እዚህ ጋር ይሄ ቅርጽ እና ይሄ ቅርጽ ተመሳሳይ ነው ማለት ነው። አያችሁ ይቺና እቺ ከዚህ ጋር ማለት ነው ተመሳሳይ ናት። ይቺ ይኸው እዚህ ቃል ውስጥ ገብታ የዚህን ቅርጽ ይዛለች። ይሄ ያልኩት ማለት ነው። ይቺ መጨረሻ ላይ ሲሆን አይደል? ይቺ ከዚህ ጋር ተመሳሳይ ነው ማለት ነው። I think ግልጽ ነው ብዬ አስባለሁ። ወደሚቀጥለው slide ነው የምንሄደው። ወደሚቀጥለው slide ስንሄድ ምንድነው እኒህን ሶስቱን እናያለን ማለት ነው። ይሄኛው ዳ ይባላል። ይሄ ማለት ነው። ይሄ ስለዚህ እዚህ ጋር መጨረሻ ላይ ሲሆን የዚህን ቅርጽ ነው የሚይዘው። ለምሳሌ የሰጠሁት ቃል ምንድን ነው? ሆዝ የሚል ነው። ሁዝ ከሚለው አሁን ይሄ መጨረሻ ላይ የዚህን ቅርጽ ይዟል ማለት ነው። የዚህን ቅርጽ ይዟል ማለት ነው። መካከል ላይ ሲሆን ደግሞ ይሄ ነው ቅርጹ። ይሄ ንጹዓም ንጹዓም የሚል ቃል ሰጥቻለሁ። እዚህ ጋር ይታያል ማለት ነው። አያችሁ እዚህ ጋር ይታያል በግልጽ። መጀመሪያ ላይ ሲሆን ደግሞ የዚህን ቅርጽ ነው የሚይዘው። የሰጠሁት ቃል ዞን የሚል ነው። ዞን ከሚለው ይሄ መጀመሪያው ማለት ነው። ይሄ ከዚህ ጋር። ሌላው የምናየው ፊደል ምንድን ነው? ኸይን ኸይን ትባላለች ይቺ። ስለዚህ isolated ስትሆን ይቺ ቅርጽ ነው የምትይዘው ብቻዋን ስትሆን ማለት ነው። ያው በተደጋጋሚ እንደምለው ብቻቸውን ሲሆኑ ቅርጽ ለውጥ የላቸውም። የቅርጽ ለውጥ የሚያመጡት ምንድን ነው? መጀመሪያ ላይ ሲሆኑ፣ መጨረሻ ላይ ሲሆኑ እና መሀል ላይ ሲሆኑ ብቻ ነው ቅርጽ የሚያወጡት ብያለሁ። Isolated ወይም ደግሞ ብቻቸውን ሲሆኑ የቅርጽ ለውጥ የላቸውም። ስለዚህ መጨረሻ ላይ ሲሆን ይህ ፊደል የዚህን ቅርጽ ይይዛል ማለት ነው። ይህን ደግሞ በቃላት ምሳሌ አስደግፌ ነው ያቀረብኩት። እዚህ ጋር ለምሳሌ ሙምታይ ከሚለው ቃል ይሄ ነው። ይሄ ደግሞ ከዚህ ጋር ተመሳሳይ ነው ማለት ነው። መካከል ላይ ሲሆን ደግሞ የዚህን ቅርጽ ነው የሚይዘው። ይህችን ቅርጽ አያችሁ እንዴት እንደተቀየረ። አሁን መጨረሻ ላይ ሲሆን ይሄ ቅርጽ ነበር። መሀል ላይ ሲሆን ደግሞ የቅርጹን ቀየረና ሌላ ቅርጽ ያዘ ማለት ነው። ስለዚህ ይሄ ቃላት ላይ የት አለ ብትሉኝ እዚህ ጋር የሰጠሁት ተአመል ከሚለው ቃል ውስጥ ይሄው ማለት ነው። መጀመሪያ ላይ ሲሆንስ የዚችን ቅርጽ ነው የሚይዘው። አሁንም መሀል ላይ ሲሆን ይህን ቅርጽ ይዞ ነበረ። አሁን ደግሞ መጀመሪያ ላይ ሲሆን ደግሞ ቅርጹን ቀየረ ማለት ነው። ሌላ ቅርጽ። አርት ከሚለው ቃል ውስጥ ይሄ ማለት ነው። ይሄ ከዚህ ጋር ግልጽ ነው ብዬ አስባለሁ። ሌላው የምናየው ደግሞ ምንድነው? ገይን ነው። ይሄ ጋይን ምናምን ሳይሆን ጋይን ሳይሆን ገይን ገይን ነው ተብሎ ገይን ሲነበብ ድምፁም ገ ገ የሚለውን ድምፅ ነው የሚይዘው። ስለዚህ isolated ሲሆን ይሄ ነው። እንዳልኩት ብቻውን ሲሆን ቅርጽ አይለውጥም። መጨረሻ ላይ ሲሆን የዚህን አይነት የሚይዘው ቅርጽ። ይህን ደግሞ ምሳሌ ተልጋይ ከሚለው የሰጠሁት ምሳሌ አለ። ይሄ እዚህ ጋር ማለት ነው። ሌላው መካከል ላይ ሲሆንስ፣ መካከል ላይ ሲሆን የዚህችን ቅርጽ። በነገራችን ላይ እዚህ ላይ አሁንም ቅድም እንዳልኩት ከዚህኛይቱ ከሀይን ጋር ገይን ተመሳሳይ nature ስላለው አሁንም ቢሆን ጊዜ ባናጠፋ ነው የሚሻለው። ምክንያቱም እዚህ ጋር ይቺ አሁንም ቅድም እንዳልኩት dot ላይ አናቷ ላይ dot ስላላት ብቻ ነው የምትለየው እዚህ እንጂ እዚህ ጋር ተመሳሳይ ናት። ስለዚህ እዚህ ጋር የሰጧቸው ምሳሌዎች እንደሚታየው ያለው ቅርጽ እዚህኛው ቅርጽ ጋር ተመሳሳይ ነው። ለምሳሌ መጨረሻ ላይ ይሄ ቅርጽ ነው ብያለሁ አይደል? መጨረሻ ላይ ይሄ ቅርጽ ነው። ምንድነው? ላይ dot ስላላት ብቻ ነው ገይን የምትለየው።
መካከል ላይ ሲሆንም ይሄ ቅርጽ ነው ብዬ ነበር አይደለ? ላይ አያት ቻት መካከል ላይ ሲሆን ይሄ ቅርጽ ነው፣ እዚህም ይሄ ቅርጽ ነው። በላይ dot ስላለው ብቻ ነው የሚለየው። ስለዚህ በዚህ መልክ ይሄን ተመሳሳይ ስለሆነ አብሮ ማየቱ ተገቢ ነው ማለት ነው። ጨርሻለሁ። አመሰግናለሁ። ያው እንግዲህ እንደተለመደው መልእክት አለኝ። መልእክት ምንድን ነው? YouTube channel ኡን subscribe በማድረግ እንድታግዙኝና እንድታበረታቱኝ እፈልጋለሁ። አመሰግናለሁ።